ዛሬ የምንካፈለው ስለ ጸጋ ነው። የእግዚአብሔር ጸጋ የማንነታችን መገኛ ነው የሚል ርዕስ አለው። ትንሽ ረዘም ይላል። ያው ስሜ ቢኖር ይቆጣል፣ ግን ነፃነት አለኝ አሁን ይህንን ርዕስ ለመስጠት። የምናጠናው ክፍል የምንካፈለው ክፍል አንደኛ ቆሮንቶስ ምዕራፍ 15 ነው። ከ9 እስከ 11 ብዬ ይዤው ነበር፣ ግን ሙሉን ከ1 እስከ 11 ያለውን እንዳነበው ወደድኩኝ። ምክንያቱም ሀሳቡን ከላይ ተከትለን ለመምጣት እንዲያስችለን ማለት ነው። መጽሐፍ ቅዱሳችንን እናውጣና ይህንን የምናነበው ክፍል አብረን እናነባለን። አንደኛ ቆሮንቶስ ምዕራፍ 15 ከ1 ጀምሮ። አሁንም ወንድሞች ሆይ የሰበኩላችሁንና የተቀበላችሁትን ደግሞም ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ እወዳለሁ። የሰበኩላችሁን ቃል አጥብቃችሁ ብትይዙ በዚህ ወንጌል ትድናላችሁ፣ አለዚያ ያመናችሁት በከንቱ ነው። እኔ የተቀበልኩትንና ከሁሉ በላይ የሆነውን ለእናንተም አስተላልፌአለሁ። ቅዱሳን መጻሕፍት እንደሚሉት ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በቅዱሳት መጻሕፍት እንደተጻፈውም በሦስተኛው ቀን ተነሳ። ከዚያም ለኬፋ ታየ፣ ቀጥሎም ለ12ቱ ታየ። ከዚያም በኋላ ከ500 በላይ ለሚሆኑ ወንድሞች በአንድ ጊዜ ታየ። ከእነዚህም አብዛኞቹ በሕይወት አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚያም ለያዕቆብ ታየ፣ በኋላም ለሐዋርያት ሁሉ በሙሉ ታየ። ከሁሉ በኋላ እንደ ጭጋፍ ለምቆጠር ለእኔ ደግሞ ታየ። እኔ ከሐዋርያት ሁሉ የማንስ ሐዋርያ ተብዬ ልጠራ እንኳን የማይገባኝ ነኝ። ምክንያቱም የእግዚአብሔርን ቤተ ክርስቲያን አሳድጃለሁ። ነገር ግን በእግዚአብሔር ጸጋ አሁን የሆንኩትን ሆኛለሁ። ለእኔም የተሰጠኝ ጸጋ ከንቱ አልሆነም። እንዲያውም ከሁሉም በላይ በትጋት ሰርቻለሁ። ዳሩ ግን እኔ ሳልሆን ከእኔ ጋር ያለው የእግዚአብሔር ጸጋ ነው። እንዲህም እኔ ሆንኩ እነርሱ የምንሰብከው ይህንኑ ነው፣ እናንተም ያመናችሁት ይህንኑ ነው። እንጸልይ። እግዚአብሔር አባታችን እናመሰግናለን። ሁል ጊዜ አዲስ ቀን ስለምትሰጠን፣ ጤንነታችንን ስለምትጠብቅልን፣ እንዲሁ ደግሞ ጸጋ አብዝተልን በእንዲህ አይነት ጉባኤ አንተ እንድንፈልግ ከአንተ ለመማር እንድንችል ያለንን የልባችንን ሸክም እንድናራግፍ ደግሞ ከአንተ እንድንባረክ እንድንሰበሰብ ስለረዳን ተመስገን። እግዚአብሔር ደግሞ በቃል እንድታስተምረን እንጸልያለን። እኔ ባሪያህን ከአንተ የሆነውን ነገር ብቻ መናገር እንድችል እርዳኝ፣ በክርስቶስ ኢየሱስ ስም። ዛሬ ስለ ማንነት እናወራለንና ማንነት መቼም ምንጭ አለው። ማንነት ምንጭ ብቻ ሳይሆን የአንድ ሰው ማንነት የሚሰጠው የራሱ ጥቅም እና የሚያስከፍለው ደግሞ የራሱ ዋጋ አለው። እንግዲህ እያንዳንዱ ሰው ማንነቱን በዚች ምድር ላይ በተለያየ መንገድ ይገልጻል። በብሔር፣ በዘር፣ በጎሳ፣ በሃይማኖት፣ በትምህርት ደረጃው፣ በዚህ በእምነቱ ብቻ በተለያየ ነገር የሃይማኖት መገለጫ አለ። አብዛኛው የሰው ልጅ የእምነት የማንነቱ መገለጫ ቡድናዊ ነው። ለምሳሌ ዝም ብለን የብሔሩን መዘን ብናይ እንኳን የሰው ልጅ የቡድን መገለጫው እጅግ የጠበበ ነው። በዚህ ደረጃ ራስን ማንነትን መግለጽ እንደዚህ ዝም ብሎ ለፖለቲካ ሰዎች ካልሆነ በስተቀር ዋጋ የሌለው እንደሆነ አንድ ያሳየኝ የአንዲት የሕግ ባለሙያ አስተያየት አለ። እሱን ነገር ባነሳው እንዴት በምድር ላይ ኖረን በቡድን የምንገልጽበት የማንነት አባባል ዋጋ ቢስ እንደሆነ ሊያስረዳልኝ ይችላል። እና ምንድን ነው የምትለው እሷ ኢትዮጵያዊት ነች፣ የወሎ ሴት ነች። እና ምን ትላለች? እኔ ወሎ ላይ ስገኝ ሳይንት ነኝ። እንግዲህ ሳይንት የሚባል የወሎ ውስጥ ሌላ ጎሳ ነገር አለ ይመስለኛል። ሳይንት ነኝ። ጎጃም ላይ ብገኝ ወሎ ነኝ። አዲስ አበባ ስኖር አማራ ነኝ። አውስትራሊያ ብሄድ ኢትዮጵያዊት ነኝ። ሌላ ደግሞ ምንድን ነው ናይሮቢ ብሄድ ኢትዮጵያዊት ነኝ፣ ከኢትዮጵያ ብወጣ። አውስትራሊያ ብሄድ አፍሪካዊት ነኝ። አሜሪካ ደግሞ ብሄድ ጥቁር ነኝ ትላለች። እና ከጠበበው ላይ ሳይንት ከሚላት ማህበረሰብ ስትወጣ አብራ ከዛ ከሚገፋት ወይም ደግሞ ከሚያቅፋት ጋር ትደመራለች። ከዛ ባሰፋችው ቁጥር ማንነቷ የሚገፋው የሚታቀፈው ይሆናል፣ አንድ ይሆናል ማለት ነው። ስለዚህ ልክ ሄዳ ሄዳ አንድ ቦታ ስትሄድ ለካ የሁሉም የ universe አባል እና በቡድን ራስን መግለጽ በዚህ ደረጃ ትክክል አለመሆኑን ያሳየ ስለሆነ ለዛ ነው ምሳሌውን ያመጣሁት። ግን ከዚህ ውጪ በግለሰብ ደረጃ ሰዎች ማንነታቸውን ወይም ደግሞ እኔ የሚሉትን ማንነት የሚያገኙበትን ምንጭ የሚገልጹበት መንገድ በጣም ይለያያል። ለምሳሌ እኛ በጌታ በክርስቶስ ኢየሱስ አምነን እግዚአብሔር ካለው ፍቅርና ምሕረት የተነሳ ልጁን ልኮልን ለኃጢአታችን ሞቶ ዳግም ተወልደን የእግዚአብሔር ልጅ ሆነናል ክርስቲያን ነን ስንል አንድ ማንነት ነው የምንፈጥረው፣ የእግዚአብሔር ልጅ የሚባል ማንነት። ያህ ማንነት የራሱ የሆነ መብት አለው፣ የራሱ የሆነ ግዴታ አለው፣ የራሱ ጥቅም አለው፣ የራሱ ስም አለው።
እና ይህንን ማንነት ስንል እኛ ክርስቲያንን ስንል በክርስቶስ እኛ መቼም ቅድም እንዳለው ዘር ቆጥረን ብሔር ቆጥረን ማንነታችንን አንገልጽም። ምክንያቱም ከነገድ ከቋንቋ ሁሉ ወጥተን አንድ ቤተሰብ ስለሆንን ማለት ነው። ይሄ ቤተሰብ በክርስቶስ ኢየሱስ አንድ ቤተሰብ፣ አንድ ማንነት ያለው ቤተክርስቲያን ነው። እና ይሄ ቤተክርስቲያን ወይ ይሄ ማንነት ክርስትናችንን ያገኘነው ምንጭ አለው። ያ ምንጭ ምንድን ነው? እኛ ድፍረታችን እግዚአብሔርን አውቀናል፣ እግዚአብሔር ተገልጦልናል፣ እንጸልያለን፣ እግዚአብሔር ፊት ሞገስ አግኝተናል የምንለው ምንጫችን ወይ ድፍረታችን ምንድን ነው? በእሱ ላይ እንድንናገር ነው ፈልገው። አሁንም ሁለት ሀሳቦችን ባሳያችሁ ሰዎች የሰውን ማንነት ራሳቸውን የሚገልጹበት ከሃይማኖቱም ከፍልስፍናውም ሁለት መገኛዎች አሉ። እንደው ዝርዝር ነገር ባንገባ ስለ ሁለት ሀሳቦች ብቻ ልንገራችሁ። አንድ በ17ኛው ክፍለ ዘመን ፈረንሳይ ውስጥ ይኖር የነበረ ሬኔ ዲካርት የሚባል ፈላስፋ አለ። ብዙ ሰዎች ያውቁታል። እና ሬኔ ዲካርት የሚባለው ፈላስፋ አጠቃላይ ፍልስፍናውን በሰው ልጅ ማንነት ላይ ስብዕና ላይ ያለው ፍልስፍና ጠቅልሎ በአንድ ቃል ነው የገለጸው። ምናልባት ትምህርት ቤት ውስጥ የትኛውም ኮርስ ስትወስዱ ያለ ነው። I think therefore I am ይላል ስለ ራሱ ሲናገር። ይሄ ሬኔ ዲካርት ሰው ሰውነቱ የሚረጋገጠው ወይም ሰው በህይወት መኖሩ የሚረጋገጠው ሲያስብ ነው፣ ማሰቡን ሲያውቅ ነው። ልክ ሰው ማሰቡ ሲያቆም፣ ማሰላሰሉ ሲያቆም ወይም ደግሞ ሲሞት የሰው ማንነቱ ይበቃል። የአንድ ሰው አልፋና ኦሜጋ አስተሳሰቡ ነው ወይም ሀሳቡ ነው ብሎ ራሱን ይገልጻል። ስለዚህ ፈልጎ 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 አሃ እያሰብኩኝ ነው፣ ከዚህ ዓለም ጋር እየተገናኘሁኝ ነው፣ ስለዚህ አለው ብሎ ሰው ሬኔ ዲካርት የሚባለው ሰው ስለ ማንነቱ የሰው ልጅ existence በማሰቡ ላይ የተመሰረተ ነው ብሎ ያስባል። ስላሰብኩኝ እኔ ያለው ብሎ ማለት ነው። ይሄ የእሱ ብቻ እንዳይመስላችሁ፣ የአብዛኛው የፈላስፎች ሀሳብ እሱ ነው። የፍልስፍና አልፋና ኦሜጋ ሰው ልጅ ከተፈጠረ በኋላ በሀሳቡ ወይም ደግሞ በሀሳቡ ነፃነት በሚያደርገው ነገር ነው ሰውነቱ የሚገለጸው ብሎ ነው የሚያምኑት። ሁለተኛው ደግሞ post modernism የሰው ልጅ ማንነቱ ወይም ማን መሆኑን የሚገነባለት አስቦ ሰው መሆኑ ማወቁ ሳይሆን አስቦ ራሱን የሚያመጣው ነገር ነው፣ በራሱ ላይ የሚያመጣው ነገር ነው። ወይም ደግሞ በሌላ አባባል የሚመኘው ወይም ደግሞ አስቦ ወደ ራሱ የሚስበው ማንነት ነው ሰው ሰውን የሚያደርገው ወይም የሚያስገኝለት ብሎ ያስባሉ። በነዛ በውጪ በምድራዊ አስተሳሰብ ይሄ the law of attraction ወይም ደግሞ የስበት ህግ ይባላል። ሰዎች ሊኖራቸው የሚፈልጉትን ነገር power ም ቢሆን ሀብት ቢሆን ገንዘብ ቢሆን ጥበብ ቢሆን ሰዎች እሱን ለመሳብ ወይም እሱን ለነሱ ለማድረግ ባሰቡበት ወደዛ በተጓዙበት ባሰላሰሉበት መንገድ ሁሉ ያንን ለራሳቸው ማድረግ ይችላሉ ብሎ ያስባሉ። የዚሁ ግልባጭ ደግሞ በቤተ ክርስቲያን ነን በሚሉት አንዳንድ ወገኖች ይህንን word of faith ይሉታል። የእምነት ቃል፣ በእምነት ቃል እኔ እችላለሁ ያልኩትን ያወጣሁትን ወይም ያሰብኩትን ነኝ ብለው ወይም በ positive thought ራሳችንን እንገነባለን። አሁን ያለነው ማንነታችን ታነጸው ሰው በሚያስበው የኔ ነው ብሎ በሚመኘውና ጊዜውን በሚያደክምበት በሚያበዛበት ላይ ተመስርቶ ነው ሰው በማሰላሰል በማሰብ ማንነቱን ይገነባል ብለው ያስባሉ። እነዚህ ሰዎች የ words of faith የሚል እምነት ያላቸው አሁን የረገጥነውን እንወርሳለን ወይም ደግሞ ሁሉ ነገር ተፈቅዶልኛል፣ እንጨብጣለን፣ ሀብታም ሆናለሁ፣ በለጽጋለሁ፣ ቃል አውጣልኝ የሚሉ ሰዎች ማለት ነው። በሚወጣ ቃል በሚታሰብ ነገሩን ስበው ወደ ራሳቸው ለማምጣት የሚሞክሩ ሰዎች ናቸው። ጳውሎስ በዚህ አሁን ባነበብኩላችሁ ምዕራፍ 15 ላይ ከመጋቢ ካሳሁን ጋር በሚገባ ሁኔታ የቆሮንቶስን መጽሐፍ እያነበብን ነው። ምናልባት ያላያችሁ ያልተገኛችሁ ሰዎች ካላችሁ ከምዕራፍ 1 ጀምሮ ከመግቢያው ጀምሮ ቪዲዮ ላይ ስላለ ማየት ይቻላል። በቆንጆ ሁኔታ ይህንን ክፍል አብራርቶታል። እኔ አሁን ይሄ ክፍል ከትንሳኤ ጋር ወይም ከአካላዊ ትንሳኤ ክርስቶስ ትንሳኤ ጋር ስለሚሄድ ወደዛ አልገባም። ግን ጳውሎስ በዚህ ክፍል ላይ አንድ መሰረታዊ ነገር ስለ ማንነቱ ይናገራል። ጳውሎስ ለቆሮንቶስ ይህንን መጽሐፍ ሲጽፍላቸው የመጀመሪያውን አንደኛ ቆሮንቶስ ሲጽፍ በብዙ ምክንያቶች ነው። የመጀመሪያው ምክንያት በቆሮንቶስ ቤተክርስቲያን ውስጥ የተፈጠረ ሁከት ስለነበረ ያንን ሁከት ስርዓት ለማስያዝ ነው። ሁለተኛ ደግሞ እነዚህ የቆሮንቶስ ሰዎች የተለያዩ ጥያቄዎች ነበሩባቸው። እነዛ ጥያቄዎች ዛሬም በቤተክርስቲያን ውስጥ ያሉ ጥያቄዎች ናቸው። ስለ መጋባት፣ ስለ መፋታት፣ የሞተ አንድ ሰው ባል ወይም ሚስት ከሞተ በኋላ መልሶ ስለማግባት፣ ስጋ ስለመብላት፣ የጣዖት ስጋ የተሰዋ ስጋ ስለመብላት ወዘተርፈ፣ ስለ ጌታ እራት፣ እነዚህ መሰረታዊ ጥያቄዎች ስለነበሩባቸው እነዚህን ጥያቄ አንድ በአንድ አንድ በአንድ አንድ በአንድ መልሶ ምዕራፍ 15 ላይ ይደርሳል። ምዕራፍ 16 አሁን እያየ ነው ያለው ጳውሎስ እየተሰናበተ ያለበት የመጨረሻ መቋጫ የሚሰጥበት ነው። ነገር ግን ምዕራፍ 15 ከጠየቋቸው ጥያቄዎች ሁሉ በላይ important ስለሆነ በጣም አስፈላጊ ስለሆነ ነገር ያወራቸዋል። ያ አስፈላጊ የሆነ ነገር ስለ ክርስቶስ ኢየሱስ ትንሣኤ ነው። ስለ ክርስቶስ ኢየሱስ ትንሣኤ ሲነግራቸው በዛውም ስለ እሱ ማንነት ነገራቸው። ጳውሎስ የቆምኩበት ወንጌል፣ የተመሰረተበት ወንጌል በክርስቶስ ሞትና ትንሣኤ ላይ የተመሰረተ ነው። አንደኛ። ሁለተኛ፣ ይህንን ነገር ለማድረግ፣ ይህንን ነገር ለመናገር እድል ያገኘሁት ክርስቶስ ኢየሱስ ራሱ ተገልጦ ስለነገረኝ ነው ይላል። ራሱ ተገልጦ ስለነገረኝ ነው ብሎ ይናገርና የቀድሞ ሕይወቱ ጳውሎስን እንግዲህ በደንብ መጽሐፍ ቅዱስን ካጠናችሁ ጳውሎስ በቀድሞ ሕይወቱ ብዙ ነገር ማለት ነው። ጳውሎስ የሕግ ሰው ነው። ጳውሎስ ፈሪሳዊ ነው። የመጽሐፍን ያጠና ሰው ነው። ጳውሎስ ሁለት ማንነት ያለው ነው። ዕብራዊ ነው፣ ሮማዊ ነው። በጊዜው ዕብራዊ ነው ማለት ለዚህ ለሕጉ፣ ለፈሪሳውያን ሕግ፣ ለቶራው የቀረበና የሕግ ምሁር ነው። ብዙ ነገር ያጠና ነው። ሮማዊ ነው ማለት ደግሞ ዓለምን ከሚገዛ ትልቁ መንግስት ጋራ የዛ አባል ነው። ስለዚህ የገዢው መደብ አባል ነው ማለት ነው። የትም ቦታ መሄድ የሚችል፣ እንደፈለገ መሆን የሚችል፣ ዕብራውያን የማይከሱት፣ በሌሎች ሕጎች የማይዳኝ ሰው ነው። ይሄ ሰውዬ እድሜ ልኩን ሕግና መጽሐፍትን አጥንቶ ያለው የስራ ልምድ፣ ያለው እውቀት በሙሉ ጨፍልቆት ልክ ጌታ ተገልጦ ሲነግረው እነዛ ሁሉ የስራ ድርሻዎቹ እዚህ ጋር በአንድ ቃል ይገልጸዋል። የቤተ ክርስቲያን አሳዳጅ ነበርኩ። ድካሙ፣ ልፋቱ፣ ትምህርቱ፣ የእነዚህን እያሳደደ የሚያስገድለው ነገር በሙሉ ለካ እግዚአብሔርን ከማግኘት ከመፈለግ ጋር ግንኙነት የለውም። ምንም አልጠቀመውም። እግዚአብሔርን ለማወቅ፣ ማንነቱን በእግዚአብሔር አንጻር ለመገንባት ያልጠቀመው ነው። ስለዚህ ያንን ሁሉ የስራ ልምድ የቤተ ክርስቲያን አሳዳጅ ነበርኩ። ከዚህ የቤተ ክርስቲያን አሳዳጅነት ግን አሁን የሆንኩትን የሆንኩት፣ አሁን የሆንኩትን የሆንኩት ማለት የክርስቶስ ኢየሱስ ሞትና ትንሣኤን ምስክር ሆኜ የቆምኩት በእናንተ፣ እነዚህ ጌታ ከሞት ተነስቶ አስቀድሞ ለጴጥሮስ፣ ከዛ በኋላ ለሐዋርያቱ፣ ከዛ ለ500 ሰው፣ ከዛ በኋላ ለያዕቆብ ለወንድሙ ማለት ለራሱ ለጌታ ወንድም ለያዕቆብ የተገለጠና የነገራቸው የታየው በመስተመጨረሻ ለእኔ ነግሮኝ የሰማሁበት ወንጌል እንድቆምና የክርስቶስን ሞትና ትንሣኤ እንድናገር ያደረገኝ የእግዚአብሔር ጸጋ ነው ይላል። የጳውሎስ ማንነት፣ ከዛ በኋላ ያለው የጳውሎስ ማንነት፣ የምናውቀው የጳውሎስ ማንነት ከሞት ጋር፣ ከአሳዳጆች ጋር፣ በሐሰት ሲከሰስ፣ በእስራት፣ በሁሉ ነገር ውስጥ ጸንቶ እንዲቆም፣ ጌታ እንዲያስከብር፣ እግዚአብሔርን እንዲያገለግል ያደረገው ያ ትልቁ ጳውሎስ ያንን የሕይወቴን ለውጥ ያመጣልኝ የእግዚአብሔር ጸጋ ነው። እነዛ ሁሉ እውቀቶቼ፣ እነዛ ሁሉ የሕግ ምሁር መሆኑ፣ የገዢው መደብ አባል መሆኑ፣ ያን ሁሉ ነገር ጌታን እንዳውቅ፣ አሁን ያለኝን ሕይወት እንድኖር አልረዳኝም። ያን ያደረገልኝ የእግዚአብሔር ጸጋ ነው። አሁን የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው ብሎ ይደመድማል። የኔ point ያለው እዚህ ጋር ነው። ብዙ ጊዜ ስለ እግዚአብሔር ጸጋ ስንነጋገር አብረን ቀላቅለን በአንድም በሌላ እያቀያየርን የምንጠቀምባቸው ሁለት ቃሎች አሉ። ሁለት የእግዚአብሔር ባህሪዎች አሉ። አንደኛው የእግዚአብሔር ምሕረት ነው። ሁለተኛው ደግሞ የእግዚአብሔር ፍቅር ነው። በእግዚአብሔር ፍቅር፣ በእግዚአብሔር ምሕረትና በእግዚአብሔር ጸጋ መካከል ያለውን ግንኙነት፣ በእርግጥ ጌታ ሰዎችን ወደ ራሱ ለማምጣት ፍቅሩንም ምሕረቱንም ጸጋውንም ጠቅሟል። ግን ሶስቱ የተለያዩ ነገሮች ናቸው። ማለት አንድ አይደሉም። ጸጋ ፍቅር አይደለም፣ ፍቅር ምሕረት አይደለም፣ ምሕረት ደግሞ ጸጋ አይደለም። እና እነዚህ ነገሮች ትንሽ ብናየው ደስ ይለኛል። በኤፌሶን 2:5 ላይ በጣም የምንወደው እና የምንጠቅሰው ቃል አለ። ያም ቃል ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋው ድናችኋልና ብሎ የምሕረትን የፍቅርንና የጸጋን በእግዚአብሔር በሰው ልጆች ማዳን ላይ የተጠቀመበትን ቦታ ያሳየናልና ጸጋ፣ ምሕረትና ፍቅርን ለያይተን እንድናይ እፈልጋለሁ። በኋላ ስለ ጸጋ ነው የማወራው፣ ግን አለፍ አለፍ ብለን በትንሹ ጸጋና ምሕረትና ፍቅር ምንድን ናቸው ብለን፣ ፍቅር ያው እግዚአብሔር ለፈጠረ ሁሉ ያለው ስሜት ነው። በመሰረቱ እግዚአብሔር መጽሐፍ ቅዱስ ፍቅር አለው አይልም። እግዚአብሔር ራሱ ፍቅር ነው ነው የሚለው። ፍቅር የእግዚአብሔር ማንነት ነው። እግዚአብሔር ፍቅር ስለሆነ ወይ ያለው የጨመረው የተለየ ማንነት ስላልሆነ እግዚአብሔር ጋር ፍቅሩ አይጨምርም፣ አይቀንስም። ፍቅሩ ፍቅር ነው። የእግዚአብሔር ፍቅር ለሁሉም የተገለጠ የማይጠፋ የራሱ ማንነት ነው። በእግዚአብሔር ዘንድ ፍቅር ስም አይደለም። አሁን እኛ ፍቅርን ስም ነው የምናደርገው። ፍቅር ግን ድርጊት ነው፣ ስም አይደለም። አንድ ሰው እወደዋለሁ ማለት የሚሰጠውን ነገር ሁሉ ሰጥቼዋለሁ ማለት ነው። የሚያስፈልግ እኔ መስጠት ያለብኝ ነገር ሁሉ ሰጥቼዋለሁ ማለት ነው። ፍቅር ከመስጠት ጋር ነው የሚያያዘው። በመጽሐፍ ቅዱስ ውስጥ ፍቅር የምትባለው ወይም መውደድ የሚባለው ቃል ለመጀመሪያ ጊዜ የተጠቀሰው በዘፍጥረት 22 ነው። ያ ቦታ እግዚአብሔር አብርሃምን ልጅን ይስሐቅን የምትወደውን ልጅን ስጠኝ ያለው ጊዜ ነው። ፍቅር መስጠት ነው። እግዚአብሔር አብርሃም ለሱ ያለው ፍቅር ከልጁ ካለው ፍቅር ጋር ነው እምነቱን ያነጻጽርበት እዛ ላይ ያስቀምጠው ፍቅር እሱ ነው። በኋላም ላይ ስታዩት ወደ ሞሪያም ተራራ በሚሄድበት ጊዜ 3 ቀን የፈጀው 3 ቀን already እሱን አሸክሞት ወደ ሞሪያም ተራራ ይዞት ሲሄድ ይስሐቅ ሞቷል። በአብርሃም ጭንቅላት ውስጥ ሞቷል። ሊገለው ነው፣ actualize ሊያደርገው ሞቱን ሊፈጽም ነው እንጂ ይስሐቅ ሞቷል። ሊገለው ነው የሄደው፣ ገሎታል ማለት ነው። 3 ቀን የፈጀው። በሶስተኛው ቀን ግን ይስሐቅ ተነስቷል፣ ወይንም ሕያው ነው አለ እሱ። አብርሃምም እንደሚያስነሳው ያውቅ ነበር፣ የእምነቱን ጥግ ለማየት ነው። ዞሮ ዞሮ ግን ፍቅር የመጨረሻ የፍቅር መገለጫ መስጠት ነው። ሳንሰጥ ወይም ደግሞ እንወደዋለን ላለው ነገር ለባል፣ ለሚስት፣ ለቤተሰብ፣ ለቤተ ክርስቲያን፣ ለየትኛውም ሰው ፍቅር ማለት እየሰጠን ነው ወይ ጊዜያችንን፣ ገንዘባችንን፣ የትኛውም የሚሰጥ ነገር ከመስጠት ጋር ነው እና የእግዚአብሔር ፍቅር የተገለጠው ጌታችን ኢየሱስ ክርስቶስን የሰጠን ጊዜ ነው። አንድያ ልጁን ሰጥቶ ያለ ምክንያት የለሽ በሆነ ሁኔታ የሰጠን ጊዜ ነው የተገለጸው። ስለ እግዚአብሔር ፍቅር፣ ስለ ኢየሱስ ፍቅር ተናግሮ ተናግሮ የማይሰለቸውና የማይደክመው ዮሐንስ ኢየሱስ አብልጦ የሚወደው ነው ይለዋል። እሱ ራሱ ነው የሚለው በወንጌሉ ላይ። እና ዮሐንስ ብዙዎች የኢትዮጵያ ኦርቶዶክስ ቤተክርስቲያንም ዮሐንስ የኢየሱስ ክርስቶስ ያክስት ልጅ ነው ነው የሚሉት እና የዘብዴዎስ ሰሎሜ ሚስቱ ነች እና ኢየሱስ ያክስቱ ልጅ ነው እና ዘመዳማሞች ናቸው ይላል። አንዳንድ መጽሐፎችንም ሳነብ እንደዚህ አይነት ነገር አለ። ዞሮ ዞሮ አብልጦ ይወደዋል ይላል ራሱ ዮሐንስ ራሱን ሲገልጽ ወንጌላት ላይ ከሐዋርያት ከደቀ መዛሙርት አብልጦ የሚወደው ይለዋል ራሱን። እና ይሄ ዮሐንስ ስለ እግዚአብሔር ፍቅር ተናግሮ አይጠግብም፣ ብዙ ቦታ ላይ ብሎታል። ግን በጣም ሳነበው ሁሉ ጊዜ ደስ የሚለኝ ክፍል ግን ዮሐንስ ካለው አንደኛ ዮሐንስ 2:7-8 ላይ ያለው ነው። እግዚአብሔር ፍቅር ነውና እግዚአብሔር ፍቅሩን በመካከላችን የገለጠው እንዲህ ነው፣ እኛ በእርሱ አማካይነት በሕይወት እንኖር ዘንድ እግዚአብሔር አንድያ ልጁን ወደ ዓለም ላከ። ፍቅር ይህ ነው፣ እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እንደወደደንና ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን መላኩ ነው። የመጨረሻ የእግዚአብሔር ፍቅር የተገለጠው ልጁን በመስጠት ነው። ይህ ፍቅር ለሁሉም ነው። በኋላ እንደምናየው ግን ጸጋ ልዩ ልዩ ነው፣ ለሁሉም አንድ አይነት አይደለም። ክርስቶስ ግን ለሁሉም አንድ አይነት ነው። የእግዚአብሔር ፍቅር እንደ ሰው አይደለም፣ ምላሽ የማይፈልግ ፍቅር ነው። እዚህ እኛ እንደወደድነው አይደለም፣ ወይ እኛ ከኛ የሚጠብቀው ነገር ስላለ አይደለም። የማይጠፋ የማይቀዘቅዝ ዘላለማዊ የሆነ ፍቅር ነው ያለው። አንዳንድ ጊዜ በሆኑ በሆኑ ጉዳዮች ውስጥ ስናልፍ እግዚአብሔር የተወን ሲመስለን ወይም እግዚአብሔር ፍቅሩ የቀዘቀዘ ወይም ደግሞ የማይወደን የሚመስለን ጊዜ አለ። አንዳንድ ሰዎች ያነጻጽሩና ከሆነ ከሆነ ሰው ጋር እግዚአብሔር እኔን አይወደኝም ይላሉ። ብዙ ሰዎች እኔ ሰምቻለሁ። ምናልባት እኔም ብዬ ሊሆን ይችል ይሆናል። እግዚአብሔር ግን የማይወደን ጊዜ የለም። እግዚአብሔር ሁል ጊዜ ነው የሚወደን። የሚገርመው መስጠትን፣ provision ወይ ማድረግን፣ መመገብን፣ ማብላትን፣ protection መጠበቅን እግዚአብሔር ከአባትነት ጋር ሲያገናኘው ፍቅርን ግን ከእናትነት ጋር ነው የሚያገናኘው። የመጨረሻው የፍቅሩን ታላቅነት ለመግለጽ እግዚአብሔር እናት እንኳን ምን እስካትል ድረስ ነው የሚለው፣ እስከማትራራ ድረስ ልጇን ትረሳ ይሆናል። እኔ ግን ፈጽሞ ፈጽሞ አልረሳም አይደል የሚለው፣ ፈጽሞ የእናትነት ፍቅር ጋር ነው። የእናትነትን ፍቅር መግለጽ በጣም ከባድ ነው። የእናትነት ፍቅር የማይገለጽ ነው። አባት አይወድም ማለት አይደለም። አባት responsibility አለበት። በነገራችን ላይ እኛ ሰፈር በተለይ ባደኩበት ሰፈር ቀድሞ የሚሞተው አባት ነው። አረ ከኃላፊነት የተነሳ እኮ ነው፣ ካለው ኃላፊነት ምናምን የተነሳ ነው። ያው እግዚአብሔር ግን አባታችን ስለሆነ በልጅነታችን ቢሞት እኛ በታላቁ አባት አድገናል። ግን የእናትነት ፍቅር መለኪያ የለውም እና አይኗ ሁል ጊዜ ልጇ ላይ ነው፣ ትሳሳለች። በእያንዳንዱ ላይ አንጀቷ የልጇ ላይ ነው እና የእግዚአብሔርም ኃይል ከዛ በላይ እኛ ላይ ነው። በየትኛውም መንገድ በመውደቅ፣ በመነሳት፣ በመሳካት፣ በእመም በየትኛውም ጊዜ እግዚአብሔር ፍቅሩ እኛ ላይ ነው። እሱ የማይቀዘቅዝ ፍቅሩ ነው። ሌሎች ምሕረትና ጸጋው ከፍቅሩ የተነሳ የሚሰጡ ነገሮች ናቸውና የእግዚአብሔር ፍቅር ይሄ ነው። ብዙ ስለሆነ ካለኝ እንትን አንጻር እንቶ ምሕረት እግዚአብሔር ከፍቅሩ የተነሳ ኃጢአታችንን ይቅር የሚልበት መንገድ ነው። ከምሕረቱ የተነሳ አይደለም የሚያፈቅረን፣ ከፍቅሩ የተነሳ ነው። የሚቀድመው ፍቅሩ ነው። ምሕረት ያለው ከፍቅሩ የተነሳ ነውና ጸጋ ግን ከነዚህ ይለያል። ጸጋ እግዚአብሔር ፊቱ እንድንቆም የሚሰጠን ሞገስ ነው፣ approval ነው።
ወይም ደግሞ ፈቃድ ነው። አንድን ስራ ለመስራት፣ አንድን ነገር ለማከናወን መንግስት እንኳን አገሩ ላይ ፈቃድ ይሰጣል። ይህን criteria ያሟላ ነው መነገድ የሚችለው፣ መስራት የሚችለው ይላል በአንድ አካባቢ። እና ፈቃድ መስጠት እግዚአብሔር የእሱ ቤተሰብ አባል እንድንሆን፣ የእሱን ስራ እንድንሰራ፣ በወንጌሉ ስራ ላይ እንድንሳተፍ የሚሰጠን ፈቃድ ነው ጸጋ። እግዚአብሔር ይህንን ለማድረግ ሰውን ወደ ራሱ መልሶ ልጁ አድርጎ የስራው ተባባሪ ለማድረግ መጀመሪያ በዘፍጥረት ላይ የሰጠውን ስራ፣ ለአዳምም ለሔዋንም የሰጠውን ስራ መልሶ ለመስጠት ሰውን የፍጥረታት ባለቤት ገዢ አድርጎ ከዛ በኋላ የእግዚአብሔርን ስራ እንዲሰራ እግዚአብሔር ብዙ ጥሯል። እግዚአብሔር ማዳን አጥሮ አያውቅም። ሰው ነው ያልሰማው። ከነዚህ መንገዶች ውስጥ ሁለት መንገዶች ተጠቅሟል እንደምታውቁት። አንደኛው ሕግ ነው፣ ሁለተኛ ጸጋ ነው። እግዚአብሔር በሙሴ አማካይነት ለእስራኤል ሕግን በመስጠት ሰዎች ወደ እሱ እንዲቀርቡ፣ ምክንያቱም እግዚአብሔር ጻድቅ ስለሆነ ከጻድቅ ከሆነ ሰው ውጪ እሱ ጋር መቅረብ ስለማይችል ማለት ነው። ያንን ጽድቅ ለማምጣት ቢያንስ ሕግን በመስጠት እግዚአብሔር ሞከረ። ነገር ግን ሰው ቃል ኪዳኑን ስላፈረሰ አልተሳካም ያ መንገድ። ያ መንገድ አንድ ነገር ግን ነግሮናል። እግዚአብሔር ደረጃ ለመድረስ፣ እግዚአብሔር ጽድቅ ጋር ለመድረስ፣ እግዚአብሔር ደጅ ለመቆም አንችልም። እሱን ግን ነግሮናል። ያ ሕግ የነገረን እግዚአብሔር የማይደረስበት ጽድቅ ያለው መሆኑን ነው። ነገር ግን ይህንን የማይደረስበትን ጽድቅ ግን በክርስቶስ ኢየሱስ ሞላው። እግዚአብሔር በክርስቶስ ኢየሱስ ነው የሞላው። የእግዚአብሔር ማዳን ጸጋው ራሱ ክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ነው ድፍረት ያገኘነው ፊቱ ለመቆም፣ እግዚአብሔርን አባታችን ለማለት ድፍረት ያገኘነው በክርስቶስ ኢየሱስ ነው፣ በጸጋው ነው። ጳውሎስ የሚለው ይህ ነው። እኔ አሁን የሆንኩትን የሆንኩት በጸጋው ነው። ጸጋ ሁለት ነገሮችን ይሰራል። አንደኛ እግዚአብሔርን ይገልጣል፣ ሁለተኛ ከእግዚአብሔር ጋር እንድንኖር ደግሞ ያስችላል። ሁለቱን ነው የሚያደርገው። ጳውሎስ እንዳለው በጸጋው ነው ያደረግኩት እና የሰጠኝን ጸጋ ከንቱ አላደረግኩትም፣ እየተጋው ነው አለ። መልሶ ያም ቢሆን እግዚአብሔር ነው የሚያደርገው አለ። ይህንን ነገር ያስደርግልናል ጸጋ ማለት ነው። የጸጋ መገለጥን በተመለከተ መገለጥ ማለት፣ በእግዚአብሔር ጸጋ መገለጥ ማለት ሳይማሩ፣ ሳይዘጋጁ፣ ሳያጠኑ ማወቅ ማለት ነው። ምንም ሳይዘጋጁ፣ ሳያጠኑ፣ ምንም አይነት ዝግጅት ሳይደረግ ማወቅ ማለት ነው። ጳውሎስ በቀደመ ሕይወቱ እንግዲህ ገማልያ የሚባለውን ሰውዬ ታውቁታላችሁ፣ ግን አጥንቷል። ያን ሁሉ ነገር ሄዶ አልተሳካለትም። በእውቀት፣ በመመራመር፣ በጥበብ፣ በራስ ጥበብ እግዚአብሔር ሊገለጥ አይችልም። የሚገልጠው ጸጋ ነው። ይህንን ሁላችንም የምናውቀው ጴጥሮስ እኔን ማን ትሉኛላችሁ ሲል አንተ ያው እግዚአብሔር ልጅ ክርስቶስ ነህ ሲለው አንተ ብፁዕ ነህ ይለዋል። አንተ ብፁዕ ነህ ማለት የተባረክ ነህ፣ የተቀደስክ ነህ፣ እግዚአብሔር already favor ያደረገ ሰው ነህ ማለት ነው። እና ገለጠለት ለጴጥሮስ። ጴጥሮስ ያልተማረ ሰው ነው። ያልተማረ ነው የምለው በድፍረት አይደለም። ሐዋርያት ሥራ ምዕራፍ 4:13 ላይ እነ ሐና፣ እነ ቀያፋ እና ሌሎችም እንትኖች ተሰብስበው በተያዙ ጊዜ ጴጥሮስ ሲያወራ እነዚህ እኮ የገሊላ ሰዎች ያልተማሩ ሰዎች ናቸው ይሏቸዋል፣ ያውቋቸዋል። ላልተማረ ሰው እግዚአብሔር እውቀት ሲሰጠው ያ ጸጋ እንለዋለን፣ ሲገልጥ ራሱ ማለት ነው። በእውቀት በምናምን በምናምን ተመራምረን የማንደርስበት ሲሆን ያ ጸጋ ነው። እግዚአብሔር ሲገልጥልን ስለሱ ማንነት እውነቱን ሲገልጥልን ያ ጸጋ ነው፣ ሳንዘጋጅ። ጳውሎስ አሁን የገባኝ ነገር የገባኝ የክርስቶስ ትንሣኤ፣ የሙታን ትንሣኤ የገባኝ ተመራምሬ አሰላስዬ በነበረኝ እውቀት ነው አይደለም ያለው። ክርስቶስ ኢየሱስ ራሱ ለኔ፣ ለሌሎቹ ከሱ ጋር ለነበሩት ለደከሙት እንደገለጠው ግን እንደተወለደ ሕፃን ልጅ እንኳን የማልቆጠር፣ ያለ ጊዜው እንደመጣ እንደ ጭንጋፍ እንኳን ከነሱ አንጻር እንደምቆጠረው ለኔ ነግሮኝ ነው። ይህን ያደረገው ደግሞ የእግዚአብሔር ጸጋ ነው ይላል። እና እግዚአብሔር ከሁሉ ነገር ሰውሮ ለእኛ ለደካሞች በምህረቱ እና በፍቅሩ ጌታ ኢየሱስ ክርስቶስን ስለገለጸልን የተመሰገነ ይሁን። እግዚአብሔር የገለጠልን ክርስቶስ ኢየሱስን በጸጋው ነው። ግን ጸጋ ሲባል አንዳንዴ ያው ጸጋ እግዚአብሔርን ይገልጥልናል። ሁለተኛ ደግሞ የእግዚአብሔርን ስራ እንድንሰራ ያደርገናል። እኔ እዚህኛው ላይ ነው ትንሽ focus ማድረግ የምፈልገው። ቲቶ ላይ ቲቶ 2:11 ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና ይህም ጸጋ በኃጢአት መኖርና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። እኔ በዚህ በጸጋው ላይ፣ የተሰጠን ጸጋ ላይ ምን ያጠቅመናል የሚለውን ነገር ማየት እፈልጋለሁ። መጀመሪያው እኛ በጸጋው እንዳንጠቀም እግዚአብሔር ጸጋ ለቤተ ክርስቲያን ጸጋ ሰጥቷል። እንግዲህ ባለፈው በቆሮንቶስ ላይ ስንማር የተለያዩ የጸጋ ልዩ ልዩ ነው። እዚህ ላይም የያዝኩት ነገር አለ፣ ከጊዜ አንጻር ልዩ ልዩ ነው። በቤተ ክርስቲያን የምናደርገው እግዚአብሔርን ብለን የምናደርገው የትኛውም መንፈሳዊ እንቅስቃሴ ዛሬ እዚህ መገኘታችን በእግዚአብሔር ጸጋ ነው። ስናገለግል፣ ስንዘምር፣ ስንሰብክ፣ ስንሰማ ትምህርትን፣ እንግዶችን ስንቀበል፣ ለቤተ ክርስቲያን ስንሰጥ፣ እነዚህ ሁሉ የእግዚአብሔር ጸጋዎች ናቸው። ግን የእግዚአብሔር ጸጋውን በሰጠን ጸጋ በሰጠን እውነት እየተጠቀምንበት ነው ወይ ብለን ስናስብ ግን ብዙ ቦታ ላይ fail የምናደርግ ይመስለኛል። የመጀመሪያው ጸጋን አንጠቀምም ብለን የምናስብበት እኔ ራሴ ከራሴ የተማርኩት ደካማ ነኝ ነው። ደካማ ነኝ ነው። በጸጋ ላይ ድክመት በሁለት መንገድ ነው። አንደኛ የሰጠኝን ተልእኮ መፈጸም አልችልም ነው። ሁለተኛው ደግሞ ደካማነት በጸጋ ውስጥ እያገለገልን እግዚአብሔር እንደሚገባው መጠን እያገለገልን ሕይወቴ ደካማ ነው ብሎ ማሰብ ነው። ወይም ደግሞ ተጎድቻለሁ በዚህ። አንዳንድ ጊዜ እግዚአብሔር ስላገለገልን ነው፣ እግዚአብሔር ባለጠጋ ስለሆነ፣ እግዚአብሔር ሁሉ ነገር ስላለው፣ ያለው ሁሉ የኔ ካልሆነ እግዚአብሔር ከኔ ጋር እንደሆነ በምን አውቃለሁ? ስለዚህ መኪና ኖሮኝ፣ ቤት ኖሮኝ፣ ወይ ኑሮ ተሟልቶ ወይ ይሄን ነገር ኖሮኝ ወይ እዛ ሳክቶልኝ ብቻ splendid የሆነ life ኖሬ ነው ማገልገል ያለብኝ ብሎ ማሰብ ነው አንደኛው። እንደሱ የሚኖሩ ሰዎች አሉ አይደል? ወንጌል ማለት ብልጽግና ነው። ስለዚህ ያልበለጸገ ሰው ወንጌላዊ አይደለም። እንደዛ እኮ ነው የሚኖረው። Station wagon ወይንም ምናምን X-Trail ምናምን መኪና እየነዱ መንገድ ላይ የሚያልፉ ሰዎች ሀሳባቸው እሱ ነው። የእግዚአብሔር አገልጋይ ሆኜ ሁሉ ነገር ይኖር ይገባኛል ነው። ለዛ ነው splendid life የሚኖሩት። ግን የሚኖሩት ያን splendid life በጸጋ እንዳይመስላችሁ። የሚያገለግሉት ነው በጸጋ፣ የሚኖሩት ግን በድሆች ኪስ ነው። እነሱ ናቸው። የቤተክርስቲያን ጸጋ የሚገለጠው ሰውየው ባለው ነው። እነዚህን ነገሮች ላሳያችሁ። እንትን ላይ አንድ ቶሎ ቶሎ ብዬ ስለሚሄድ እችን ቶሎ ቶሎ ብዬ ላንብበው። ልተው ነበር ግን ካላነበብኩት ስሜት ስለማይሰጠኝ ነው። እግዚአብሔር ሙሴን እንደ ባልንጀራ ነው የማናገረው ይላል አይደል? እንደ ባልንጀራ ከሚያናግርበት ቦታ ላይ አንዱ ይሄ ነው። ገና ሲጀምር በኮሬብ ተራራ ውስጥ ያቺ ቁጥቋጦች እሳት ወጥታ እግዚአብሔር ሲያናግረው ሊልከው ወደ ግብፅ ሲሄድ ባልንጀራ እንደሚጨቃጨቅ ነው ተጨቃጨቀው። ቶሎ ቶሎ ብዬ ላንብቦች። የመጀመሪያው እንትን ልበልና ይጠራውና ሙሴን ያናግረዋል። ግብፅ ሄደ ሕዝቤን በምድረ በዳ እንዲያገለግለኝ እና ወደዛ ወደ ተስፋይቷ ምድር እንድትወስድ ይልከዋል። ሲልከው የመጀመሪያውን ቢታው አሁን ታዲያ አንተ እዛ ህዝብ እንደዛ ሆኖ ማን ላከኝ ብል ማን ትላለህ? ማን ልበል ይለዋል። Resist ነው፣ defend ነው የሚያደርገው ማለት ነው። በኋላ ነገረው፣ እንደዚህ በላቸው ብሎ ይነግረውና በኋላ ያለውን ነገር ነው ከምዕራፍ 4 ጀምሮ ያለውን እስከ ቁጥር ስንት ድረስ ቁጥሩን ብነግራችሁ እንዳይሰለቻችሁ ላንብብላችሁ። የሁለቱ ንግግር በኋላ እናየዋለን፣ ስለሚጠቅመን ነው። ከዛ እንደዛ ካለ በኋላ ሙሴን ነግሮት ነው በቃ ይዘህ ትሄዳለህ። እንዳውም የእስራኤሎች ከግብፅ ሲወጡ ጎረቤቶቻቸው ልብስም ጌጣጌጥም ሰጥተው ይሸኟቸዋል ይለዋል። እግዚአብሔር ነው የሚለው። ሲለው ሙሴ ሰማና አልጣመው። ባያምኑኝስ፣ ቃሌን ባይቀበሉትስ፣ እግዚአብሔር አልተገለጠልንም ቢሉኝስ አለው ብሎ መለሰ። እግዚአብሔርም በእጅ የያዝካትን እርሷ ምንድናት ሲጠየቀው እርሷም በትር ናት አለው። እግዚአብሔርም መሬት ላይ ጣላት አለው። ሙሴ በትሩ መሬት ላይ ጣላት፣ እባብም ሆነች፣ ካጠገቧም ሸሸ። እግዚአብሔር ሙሴን በል እጅህን ዘርጋና ጅራቷን ያዝ አለው። ሙሴም እጁን ዘርግቶ ይዟት እባቧ ተለውጣ በእጁ ላይ እንደገና በትር ሆነች። እግዚአብሔርም ይህ የሆነው የአባቶቻቸው አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር የተገለጠ መሆኑን እንዲያምኑ ነው አለው። እግዚአብሔርም ደግሞ እጅህን ብብት ውስጥ አስገባ አለው። ሙሴም እጁን ብብት ውስጥ አስገባ። ከብብቱ ውስጥ ባወጣት ጊዜ እጁ እንደ በረዶ ለምጽ ሆነች። አሁን ደግሞ እጅህን ወደ ብብት መልስ አስገባ አለው። ሙሴም እጁን ወደ መልሶ አስገባ። እንደገና እጁን ከብብቱ ውስጥ ባወጣበት ጊዜ ተመልሳ እንደ ሌላ የሰውነቱ ክፍል ሆነች። እግዚአብሔርም እንግዲህ ባያምኑ ወይንም የመጀመሪያውን ታምራዊ ምልክት ባይቀበሉ እንኳ ሁለተኛው ያምናሉ። እነዚህን ሁለት ምልክቶች ባያምኑ ወይንም ቃልን ባይቀበሉ ግን ከአባይ ወንዝ ጥቂት ውሃ ቀድተህ በደረቅ ምድር ላይ አፍስሰው፣ ከወንዙም ቀድተህ ያፈሰስከው ውሃ በምድር ላይ ደም ይሆናል አለው። ተአምር አሳየው ማለት ነው። አሁን ሙሴ ምንድነው ማድረግ ያለበት? መሄድ ነው አይደል? ዝም ብሎ ተነስቶ ሙሴ አሁንም ሙሴም እግዚአብሔርን ጌታ ሆይ ቀድሞም ሆነ አንተ ከባሪያ ጋር ከተነጋገርክ ወዲህ ከቶ አንደበተ ርቱዕ ሰው አይደለሁም፣ እኔም ኮልታፋና ንግግር የማልችል ሰው ነኝ አለው። እግዚአብሔርም ሙሴን ለሰው አንደበቱ የሰጠው ማን ነው? ሰውን ደንቆሮ ወይንም ዲዳ የሚያደርገው ማን ነው? ዓይንን የሚሰጥ ወይንም እውር የሚያደርገውስ ማን ነው? እኔ እግዚአብሔር አይደለሁምን? በል አሁን ሂድ፣ እኔ እንድትናገር አደርጋለሁ፣ የምትናገረውንም አስተምርሃለሁ አለው። ሙሴ ምን ቢል ጥሩ ነው? ጌታ ሆይ እባክህ ሌላ ሰው ላክ። ጭቅጭቅ። በዛ ጊዜ እግዚአብሔር በቁጣ በሙሴ ላይ ነደደ ይላል። ተበሳጨ። እንግዲህ ሁለቱ dialogue ነው የሚያደርጉት። አራት ጊዜ ነው። ማን ልበላቸው ባያምኑኝስ አለው፣ አሳየው ምልክት። እንደገና አይ ኮልታፋ ነኝ አለው። No no፣ እኔ እኮ ነኝ የማናግረውም፣ ምንም የምዘጋው የምቆልፈው የምከፍተው እኔ ነኝ፣ ሂድ አለው። ከዛ ሌላ ሰው ላክ አለው። ተናደደ። ከዛ እግዚአብሔር ቁጣ ሙሴ ነደደ። ሌዋዊው ወንድምህ አሮን አለ አይደል? እርሱ ጥሩ እንደሚናገር አውቃለሁ። እንዲያውም አሁን ወደ አንተ እየመጣ ነው። በሚያይም ጊዜ በልቡ ደስ ይለዋል፣ ለእርሱ ትነግረዋለህ። የሚናገራቸውም ቃላት በአንደበትህ ታኖራለህ። ሁለታችሁም በትክክል እንድትናገሩ እረዳችኋለሁ። ምን ማድረግ እንዳለባቸውም አስተምራችኋለሁ። አንተ እንደ አምላክ ሆነህ ትነግረዋለህ፣ እርሱ እንደ አንደበት ሆኖ ለሕዝቡ ይናገራል። ታምራዊ ምልክት እንድታሳይባት ይችን በትር በእጅህ ይዘህ ሂድ አለው። ከዛ ሙሴ ምክንያት አጣ፣ ተናደዳ። ግን እስኪያናድደው ድረስ ሙሴ challenge አድርጎታል ላለመሄድ። ይሄ ሁላችንም ውስጥ እኮ ያለ ስለሆነ ያነሳሁት detail እንዲነበብ የፈለግኩት ለዛ ነው። አብዛኛው ነገር በአንችልም ቢመለስልንም አንችልም። ቢመለስ reserve ነው። እግዚአብሔር የሰጠንን ጸጋ ለማካፈል ለመስጠት ሁል ጊዜ ጥያቄ ያለን እኛ የማንችልበት ጥያቄ፣ እኔም አለኝ የማንችልበት ጥያቄዎች አሉ። ሁሌ እንዲህ ነው challenge እያደረገው ሙሴ። ግን አንድ ነገር እግዚአብሔር የምናቀርበው ምክንያት ሁሉ አይቀበለውም። ምክንያቱም ጸጋው ከምክንያታችን ከሰበባችን በላይ ስለሆነ የእግዚአብሔር ጸጋ የሚሰጠን ጸጋ ከሰበባችን ከምክንያታችን በላይ ነው። በነገራችን ላይ አንድ ሰው እንበል የአካል ጉዳት ቢኖርበት እግዚአብሔር አገልግለኝ ቢለው የአካል ጉዳት ካልዳነ ምናምን ቢለው ከነ አካል ጉዳት ነው እግዚአብሔር የሚያገለግለው። ችግር ቢኖር financial problem ቢኖር የምታገለግለው ከነ ችግር ነው። የእግዚአብሔር ጸጋ ስታገለግል ሌላው ነገር ይሞላል። በዘመናት አገልጋይ ተቸግሮ ሞቶ አያውቅም። ሌላው ነገር ይሞላል። የውስጥ ችግሮቻችን የትኛዎቹ ቢሆኑ ከእግዚአብሔር ጸጋ በታች ናቸው። እግዚአብሔርን ለማገልገል የሚጎትቱን አይደለም። የኔም ስራ ቢሆን እግዚአብሔርን ከማገልገል የሚጎትት አይደለም። የማንም ሰው ስራ ቢሆን የትኛውም ሰበብ ሙሴን ያለውን ያህል ሰበብ ልንደረድር አንችልም። እና እግዚአብሔር የሚሰራው በድካማችን ላይ ነው። አንዳንድ ጊዜ ስናገለግል የሚወጡ ድካሞችን ልክ እንደ ጳውሎስ እንግዲህ ያው ታውቁታላችሁ። ከዛ ውጦ አሳዳጅ ነበርኩ ከሚለው ማንነት በጌታ ላይ ተመንጥቆ እንደውም ራሱን እኔ ነኝ አይልም። ያንን ሰው አውቀዋለሁ ይላል። የከበረውን ሰው ያኛውን ሰው የሚለው ራሱን ነው። እንደዛም ሆኖ የነበረበት ችግር እንዲወገድልኝ 3 ጊዜ ጸለይኩኝ አለና እግዚአብሔር ግን ሲመልስለት በቃ ጳውሎስ ስለሰራ ስለአገለገልከኝ ፈትቼልሃለሁ አይደለም ያለው፣ ጸጋዬ ይበቃል፣ እንደውም እንዳትታበይ ብሎ ተው ከነ ችግሩ። እና ያለን ሁኔታ የእግዚአብሔርን ጸጋ የሚከለክል አይደለም። በድካምም የእግዚአብሔር ጸጋ ይሰራል። ሰው ያደረገን ጌታ ከብዙ ነገር ሰውሮ የእግዚአብሔር ልጅ አድርጎ በፊቱ ያቆመን እንድናገለግለው ነው። እና ያ ጸጋ የሚገለጠው አንዱን በድካማችን ነው። ጸጋ ደግሞ ልዩ ልዩ ነው። ቅድም እንዳልነው ለአንዱ ማስተማር፣ ለአንዱ ስብከትን፣ ለአንዱ የመፈወስን ጸጋ፣ ለአንዱ የመስጠት ጸጋ፣ ለአንዱ የማስተዳደር፣ ለአንዱ እንግዳ መቀበል ይሰጣል። አንድ ነገር ግልጽ፣ ቅድም ስለ ምሕረትና ስለ ፍቅር ስለ ጸጋ ያመጣሁት ጸጋና ፍቅር የተለያዩ ናቸው። ጸጋ እሱ ፊት እንድንሰራ እግዚአብሔር በወደደው በፈቀደው መልክ እንድናገለግለው የሚሰጠን ስጦታ ነው። ፍቅር ግን ለሁላችን ነው። ስለዚህ አንድ ሰው ሰባኪ ቢሆን ወይ የቤተክርስቲያን ዲያቆን ቢሆን ወይም ደግሞ በሆነ አይነት አገልግሎት ቢያገለግል ከአንዱ የተለየ ፍቅር እግዚአብሔር ለሰውየው ስላለው አይደለም። ፍቅር ለሁሉም ነው። ጸጋ ግን ለሰውየው ያገለግልልኛል ብሎ በራሱ criteria አልገለጠልንም፣ መሰረት የሚሰጠው ነው። ስለዚህ ልዩ ልዩ ነው። ከፍቅር ጋር አይገናኝም። የተሻለ የሚያዳልለት አገልጋይ የለም። ጸጋው ነው፣ በጸጋው ነው የሚያገለግለው። የእሱም አይደለም፣ እንዲህ ሀብት እንዲያካብትበት አይደለም፣ እንዲያገለግልበት ነውና ፍቅር ለሁሉ ነው። ጸጋ ግን ለእያንዳንዱ የሚሰጥ ነው። ለምሳሌ የጠዋት መጋቢያችን ስለ መቄዶንያ ሰዎች ጸጋ ሲነግረን ነበር እና በአጋጣሚ እኔ ይዤው ነበርና ስለዚህ ጉዳይ አስተያየት ስጡኝ አለና sensitive issue ነው። ገንዘብ መስጠት ቤዛ ላይ ለመስበክ በጣም ከባድ ነው። በተለይ ለእኔ ይከብደኛል መስበክ እና አስተያየት ስጡ ሲል ሁሉም ሰው አስተያየት ዝም አለ። አዎ ይገባኛል፣ ታፍራላችሁ ቤዛ ላይ ምናምን አለ እና እኔ ግን ይዣት ነበረ። እኔ ዛሬ መቄዶንያ በአጋጣሚ የመቄዶንያ እዚህ የአረጋውያን ማቆያ ዛሬ የእንትን አለው የገንዘብ ማሰባሰቢያ ፕሮግራም አለውና እነ ሰይፉ ፋንታሁን በእነሱ እንትን ላይ ዩቲዩብ ላይ በጣም ብዙ ሰዎች እየመጡ ያገለግሉ ነበር ያን ነገር ለማምጣት። እና ቅድም ስነግራቸው ነበር የመስጠትን መጨረሻ መምህር ዘበነ የኦርቶዶክስ ቤተክርስቲያን አስተማሪ ናቸው። ምን አሉ? አንድ ሰው በመስጠት ይታወቃል አሉ። ይሰጣል እና የመጣ ሰው በሙሉ ስጠኝ ይላል። ላለው ለቸገረው በሙሉ ገንዘቡን በትኖ ጨረሰ። በኋላ ላይ የሆኑ ሰዎች መጡና ለእኛም ስጠን ይሉታል እና የለውም። የሚያደርገው ግራ ሲገባው ወስዳችሁ እንደ ባሪያ ሽጡኝና በዛ ገንዘብ ተጠቀሙ አላቸው አለ። እና የመስጠት የመጨረሻው ጥጉ እሱ ነው። ሰውየው ራሱን ሰጠ፣ ለባርነት ራሱን ሰጥቶ ነው። የክርስቶስ ፍቅር ከዚህም በላይ ነው የሚገለጠው። አምላክ ሆኖ ሳለ እንደ ባሪያ ሆኖ የባሪያ መልክ ይዞ ለሞት ታዞ ሰዎች የፈጠራቸው ሰዎች እንዲዘባበቱበት ፈቅዶ የሰጠበት ፍቅር ነው የመጨረሻ ፍቅር። እና የእነዚህ የመቄዶንያውያን ፍቅር በሁለተኛ ቆሮንቶስ 8:1 ላይ ጳውሎስ ራሱ የገለጸበት መንገድ በጣም artistic ነው። ወንድሞች ሆይ ለመቄዶንያ አብያተ ክርስቲያን የተሰጠውን የእግዚአብሔር ጸጋ እናሳውቃችኋለን ይላል። ለዛ ቤተክርስቲያን የተሰጠው እግዚአብሔር የሰጠው ጸጋ ነው፣ እናሳውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድነታቸው ጥልቀት የልግስናቸውን ባለጠግነት አብዝቶታል አለ። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ መሰክራላቸዋለሁና። መቄዶንያውያን ከአቅማቸው በላይ ያውም በብዙ መከራ አልፈው ከዛ የደስታቸው ብዛት ከዛ የመዳናቸው ጥልቀት የልግስናቸው ባለጠግነት አብዝቶታል አለ። በአንድ ቦታ ላይ ጸጋ የተትረፈረፈ ነው ይላል። በብዙዎች በኩል የተትረፈረፈውን ጸጋ የእግዚአብሔር ክብር ምስጋና ያበዛ ዘንድ ሁሉ ስለ እናንተ ነውና ይላል። ጸጋ የእግዚአብሔር ጸጋ የተትረፈረፈ ነው። ለመቄዶንያውያን ሰዎች የሰጣቸው ጸጋማ ብዙዎቻችን የምንፈተንበት እኮ እግዚአብሔር እኮ ሰጥቶን ጸጋውን እነዚህ ሰዎች የላቸውም፣ በብዙ መከራ አልፈዋል። ግን ደስታቸው፣ መዳናቸው፣ የእሱ ባለጠግነት የደህንነታቸው ባለጠግነት እኮ ነው። ጸጋቸውን አትረፈረፈላቸው፣ ይሰጣሉ። እንደውም እንስጥ ነው የሚሉት። ጳውሎስ ተደንቆባቸው እኮ ነው። እንስጥ ነው የሚሉት። ለምንድን ነው የሚሉት? የእግዚአብሔርን ጸጋ መታዘዝ በረከቱን ስለሚያውቁት ማለት ነው። በረከት አለው እግዚአብሔር ሁን ባለም ቦታ ላይ ብንሰራ አንደኛ ምርጫው ነው፣ ጸጋ ነው። መውደድና ጸጋ እንደሚለይ የምታውቁት በዮሐንስና በጴጥሮስ ነው። ዮሐንስን ኢየሱስ ይወደዋል፣ ያቀርበዋል። እንግዲህ አክስቱ ልጅ ይሁን ምን ይሁን ግን የአወዳደዱ ይሄ ኢየሱስ በሚወድበት መለኮታዊ ፍቅሩ ሳይሆን እዛ ጋር ባለ ግንኙነት ይመስለኛል። አልተጻፈም። ግን ምንም እንደዛ ቢሆን ስራ ግን የሚሰጠው ለጴጥሮስ ነው። ያንን የመምራት ቡድን የማንቀሳቀስ ቤተክርስቲያን የመትከል ጸጋ ግን የሰጠው ለጴጥሮስ ነው። ከፍቅር ጋር አያያዝም እሱ እና ያንን ጌታ አክብሮን ጸጋ የትኛውንም ጸጋ ቢሆን እንግዶች መቀበል ሊሆን ይችላል፣ ማስተማር ቢሰጠንና ባንሰራ ከበረከት ነው የምናጎለው ቤተክርስቲያንንም እኛንም። እነዚህ ገንዘብን የመስጠት እጅግ ፈታኝ የሆነው ስጦታ እኮ ነው። እግዚአብሔር ሰጥቶ ባርካለሁ ስተብሎ እንኳን ቃል ተገብቶለት ሰው የማይሰጥበት ተግዳሮት ያለበት አገልግሎት ነው መስጠት። ግን እነዚህ መቄዶንያ ሰዎች በሰጡ ቁጥር ደስታቸውና በረከታቸው ባለጠግነታቸው የሚትረፈረፍላቸው ሰዎች ናቸው። እግዚአብሔር የእነሱን ልብ ይስጠን። እግዚአብሔር የሰጠንን ነገር ለመስጠት የሚያስችለንን ልብ ይስጠን። በመጨረሻ ጸጋ የምንጠቀምበት እግዚአብሔር የምናገለግልበት ነው። በነገራችን ላይ በእግዚአብሔር ስራ ተሳታፊ መሆን ማለት እግዚአብሔር ለሚሰራው ስራ ድንጋይ ማስቀመጥ ማለት አይደለም። ወደ እርሱ የፍቅሩ ልክ ማደግ ማለት ነው። እግዚአብሔር አያድግም፣ አይገነባም፣ ወይ ስራው አይገነባም። እኛ እግዚአብሔር ከእሱ ጋር ስናገለግል እኛንን የምናድገው ወደ ክርስቶስ ኢየሱስ መልክ ወደ እሱ የፍቅር ልክ እያደግ እያደግን ነው የምንሄደው። እንደዛ በሆንን ቁጥር ለቤተ ክርስቲያን በረከት እንሆናለን፣ ለቤተሰብ በረከት እንሆናለን፣ ለሀገር በረከት እንሆናለን። ሰዎች ኢየሱስን እኛ ላይ አይተው ጌታ እንዲያውቁ ይረዳል። ይህ ነው የእግዚአብሔር ስራ ማለት ነው። የእግዚአብሔር ስራ ክርስቶስ ኢየሱስ ዓለም ሁሉ እንዲያውቁ ነው። ያንን ለማድረግ እኛ በጸጋው በተጠቀምን ቁጥር፣ ራሳችን ባሳደግን ቁጥር ለሁሉ በረከት ሆነን እንገለጣለን። እና አንድ ቦታ ላይ የጸጋውን አታክፋፉት ይላል። ማክፋፋት ማለት ማናናቅ፣ ምን ቃል ስጡት የሆነ እንትን ማለት ነው። መግፋት መግፋፋት ምናምን ማለት ነው። ስፍራ ለመስጠት ቦታ ለመስጠት ማለት ነው። እና በቤተ ክርስቲያን ውስጥ የጎደለን ቦታ የእግዚአብሔር ጸጋው አያልቅ፣ ምሕረቱ ርኅራኄው አያልቅ። እግዚአብሔር በፍቅሩ በምሕረቱ ልጁ አድርጎናል። ክርስቶስን ሰጥቶናል፣ አሳይቶ ገልጦልናል። ቅድም እንዳልነው ነው። በእውቀት በመመራመር በማጥናት የሚገኝ አለም ጌታን ማወቅ እሱ ራሱ በጸጋው ያደረገው ነው። አሁን የሆነው በጌታ ነው፣ በጸጋው ነው። ያንን ጸጋ እንድንጠቀምበት እግዚአብሔር ይፈልጋል። በጠቀምንበት ደግሞ ቁጥር ጸጋ እንደ ፍቅር እንዲህ የተቀመጠ አይደለም። ጸጋ የሚበዛ ነው፣ የሚበዛ የሚትረፈረፍ፣ የሚበዛ የሚትረፈረፍ ነው። እግዚአብሔር ጸጋውን ያብዛልን። እግዚአብሔር ጸጋውን ያትረፍረፍልን። እኛም ጸጋውን ከማክፋፋት እግዚአብሔር ይጠብቀን። ጸልይ።